ይህ የአዲስቷ ኢትዮጵያ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር አባላትና አመራሮች ውዝግብ ነው። አባላትና አመራሩ በሶስት ጉዳይ በብድር አሰጣጥ፣ አመላለስና የገንዘብ እንቅስቃሴ ላይ ውዝግብ ውስጥ ናቸው። የመጀመሪያው ውዝግብ ብድር አሰጣጥ። በ2004 ዓ.ም የተመሰረተውና 3000 አባላት አሉኝ የሚለው ማህበር እስካሁን 47 ሚሊዮን ብር ብድር ለአባላቱ አሰራጭቷል።
ብድር ደረጃ 47 ሚሊዮን 313 ሺህ ብር ያህል አበድረናል። 47 ሚሊዮን 313 ሺህ።
ውዝግቡም ከዚህ ይጀምራል። በወርሃዊ 400 ብር ቁጠባ የማህበሩ አባል ሆነን ግዴታችን እየተወጣን ነው የሚሉ አባላት ብድሩ በዘመድ አዝማድና የጥቅም ትስስር ለጥቂት ግለሰቦች ተሰጥቷል የሚል ቅሬታ አላቸው።
6 ወሩ አልቆ አመት ሆነ። ብድሩ በአግባቡ ሊሰጠን አልቻለም። ቤተሰቤን፣ ልጆቼን ከልጆቼ ላይ ቀምቼ ለልጆቼ ነገ ትልቅ ቦታ ይደርሳሉ ብዬ ለልጆቼ ጭምር ነው ይህንን ነገር ያዘጋጀሁት።
ከዚህ በፊት 2011 ላይ ተደርጎ በነበረው የ inspection ላይ ብድር አላግባብ በስራ አስኪያጁ አማካኝነት ለተወሰኑ ዘመዶችና እንትኖች ብቻ በአጠቃላይ ለተወሰኑ ግለሰቦች ብቻ እንደሚሰጥ ይሄ መስተካከል እንዳለበት በ inspection ቡድን የተገኘ ግኝት ነበረ። ይሄ ነገር ግን ከመስተካከልና ከመታረም ይልቅ በአሁን ጊዜ ደግሞ የበለጠ እየባሰ በስራ አስኪያጅ አጋጅነት ብቻ ለተወሰኑ ሰዎች ስራ አመራር ኮሚቴ ላሉና ህዝብ ላልመረጣቸው ስራ አስኪያጁ ባደራጃቸው ስራ አመራር ኮሚቴዎች ገንዘብ በብድር መልክ እየተበተነ ነው።
ከማህበሩ ከተቋቋመበት ዓላማ ውጪ ብድር እንዲሰጥ ይደረጋል። እነዛ ብድሮችም በሚፈለገው ጊዜና አግባብ እንዳይመለሱ ሆነዋል።
ጣቢያችን ያገኘው መረጃ እንደሚያሳየው በ2009ና 10 2800 አባላት የነበሩት ማህበሩ ከሰጠው 47 ሚሊዮን ብድር ውስጥ 37 ሚሊዮን ብሩን የወሰዱት ስራ አመራሮች፣ የስራ አመራሮቹ ቅርብ የሆኑ አባላት፣ የስራ አመራሮቹ ሚስቶች፣ ልጆች፣ የንዑሳን ኮሚቴዎችና ቤተሰቦቻቸው የሆኑ 178 ግለሰቦች ናቸው። በቀጥታ እርስዎን የሚመለከት ጥያቄ ላንሳ። ስንት ጊዜ ብድር ወስደዋል?
እኔ ሶስት ጊዜ ወስጃለሁ።
ስራ አስኪያጁና በዙሪያው ያሉ ሰዎች ከሁለት ጊዜ በላይ ብድር ሲወስዱ አስፈላጊውን መስፈርት አሟልተው አንድም ጊዜ ብድር ያላገኙ 85 የማህበሩ አባላት እንዳሉም ይነገራል። እነሱ ከቆጠቡት ገንዘብ ብድር ማግኘት አልቻሉም። ይህም ጥያቄ አስነስቷል። 200 የማይሞላ አባል እስከ 37 ሚሊዮን ብር ወስዷል ይላል። ይህን ሪፖርት ለእናንተ የደረሳችሁ ነው አይደል?
ለእኛ እንደዚህ አይነት ሪፖርት አልደረሰንም። ይህ እኮ የ2010 እኮ ነው። የ2010 እና የ2009 በ2010 ይሄ ድርጊት ተፈጽሞ ጠቅላላ ጉባኤው አባላት ላይ ቀርቦ ይሄ ነገር ትክክል አይደለም መታረም አለበት ተብሎ የታረመ ነገር ነው አሁን እያነሳልኝ ያለው። አርመናል። በዛ ሰዓት ለእኛ አቅጣጫ የሰጠን የለም። ማህበሩን በራሳችን አእምሮ ነው የሰራ ነው።
ታርሟል የተባለው አልታረመም። በእጃችን ያለው የሰነድ ማስረጃ እንደሚያሳየው ችግሩን በ2011 ዓ.ም አርመናል ያሉት ራሱ ስራ አስኪያጁ ሁለት ጊዜ በተከታታይ ብድር የወሰዱት በ2011 ዓ.ም ነው። ብድር አመላለስ ሌላው የማህበሩ ውዝግብ መንስኤ። የማህበሩ አባላት እንደሚናገሩት ማህበሩ ያልተመለሰ የብድር መጠኑ ከ80% በላይ ደርሷል።
ተመለሰ የብድር ምጣኔው የህብረት ስራ ማህበሩ ከ80ና ከ90% በላይ በጣም ከፍ ብሏል ማለት ነው። ስለዚህ ይሄ ማህበር እጅግ በጣም ከፍተኛ አደጋ ተጋርጦበታል ማለት እንችላለን ማለት ነው።
በእናንተ አሰራር መሰረት ካለው ብድር ውስጥ የተበላሸው ምን ያህል ነው፣ የሚመለሰው ምን ያህል ነው? በ percent ታውቁታላችሁ?
እኮ እሱን በተመለከተ እኮ አሁን ነገርኩ። በ4 ዓመት ውስጥ 47 ሚሊዮን 313 ሺህ ካበደርነው ውስጥ እኛ አሁን በዚህ የውል ዘመናቸው አለቀ ወይም እንደዚህ አይነት ብለን ችግር ውስጥ አድርገን ወደ ህግ ልንሄድባቸው ያልነው 626 ሺህ ብር ብቻ ነው። ሌሎቹ እየተመለሰ ነው እያልኩ ያለሁት። በዝርዝር ደግሞ ልሰጥህ ይችላል። በ percent ማሰላት እንችላለን።
የማህበሩ መተዳደሪያ ደንብ የማህበሩ ዓመታዊ የማይመለስ ብድር ከአጠቃላይ ቀሪ የብድር መጠን 1%ና ከዚያ በታች ሆኖ ይህም በህጋዊ እርምጃ ሂደት ውስጥ መሆን እንደሚኖርበት ይደነግጋል። ማህበሩ ግን የማይመለስ ብድር መጠኑ 80 በመቶን ተሻግሯል። ያገኘነው ሰነድም ብድር ከወሰዱ 178 ሰዎች መካከል 71ዱ ከ3 እስከ 10 ወር ድረስ ብድር ወስደው ተጠያቂ እንዳልሆኑ ያሳያል። ከእነዚህ ሰዎች አንዱ ራሳቸው የማህበሩ መስራችና ስራ አስኪያጅ ናቸው።
እኔ ሶስት ጊዜ ወስጃለሁ።
ሶስት ጊዜ። ከዛ ውስጥ ሁሉንም በስነ ስርዓትና በትክክል መልሰዋል?
እየመለስኩ ነው።
ውዝፍ የለቦትም?
ውዝፍ አለብኝ።
ለምንድን ነው ውዝፍ ያለቦት?
ያው ሲኖርህ ትከፍላለህ፣ ሳይኖርህ ደግሞ ቀኑን ጠብቀህ እስከ መጨረሻዋ እስከ ብድርህን እስከምታጠናቅቅ ድረስ ጠብቀህ እዳን ትከፍላለህ። ይህን አይነት አሰራር ነው የምንከተለው።
የጥሬ ገንዘብ እንቅስቃሴ ሶስተኛው የማህበሩ አባላትና አመራሩ ውዝግብ መነሻ። የማህበሩ መተዳደሪያ ደንብ በገንዘብ ያዥ እጅ ከ500 ሺህ ብር በላይ መቀመጥ የለበትም ይላል። እየሆነ ያለው ግን ይህንን አንቀጽ የጣሰ ነው ይላሉ የማህበሩ አባላት።
በአመቱ ከ12 ሚሊዮን ብር በላይ በ cash ሳይገባ አየር ላይ የተንቀሳቀሰ ገንዘብ አለ።
በአሰራር መመሪያችን መሰረት ማህበሩ በ cash ሊያንቀሳቅስ የሚችለው ገንዘብ ስንት ነው?
አልተተመነም። 5,000 ብር ነው።
እና ምኑ ነው አልተተመነም?
አይ፣ በዛ ሰዓት አልተተመነም። በኋላ ነው 5,000 ብር የሆነው።
5,000 ብር። አሁን በዚህ ወቅት እያንቀሳቀሳችሁት ያላችሁ ስንት ነው?
ማለት?
በ cash እየተንቀሳቀሰ ያለው።
ለምንድን ነው? እኛ ምንም አናንቀሳቅስም።
12 ሚሊዮን ብር በ cash እያንቀሳቀሳችሁ እንደሆነ መረጃ አግኝቻለሁ።
እኛ?
አዎ።
ለምን? በምን ወጪ ምክንያት? በምን?
ለምሳሌ ለቢሮ ኪራይ፣ ለሰራተኞች ክፍያ፣ ለተለያዩ አገልግሎቶች ክፍያ በሚል ጠቅላላ ሪፖርቱ አለ።
12 ሚሊዮን?
12 ሚሊዮን ብር በ cash ታንቀሳቅሳላችሁ።
አይ፣ 12 ሚሊዮን ያንቀሳቀስን አይመስለኝም።
ስንት ነው እያንቀሳቀሳችሁ ያላችሁ?
የተወሰነ ብር አንቀሳቅሰናል።
በመጨረሻም ከነሐሴ 20 2012 ዓ.ም ጀምሮ የጉለሌ ክፍለ ከተማና የአዲስ አበባ ህብረት ስራ ኤጀንሲ ውሳኔ የማህበሩ አካውንት እንዳይንቀሳቀስ ታግዶ በዚህ ወቅት ማህበሩና የመንግስቱ አካላቱ ጉዳያቸው በፍርድ ቤት ላይ እየታየ ይገኛል።